የአቡነ ጳውሎስን የ20 ዓመት ታሪክስ እንዴት ነው የሚያዩት?
ኦ የእስራኤል አምላክ፣ አንተ ምን ታረግ? የምትሰማውን ነው የምትጠይቅ። የአቡነ ጳውሎስ ታሪክ እኮ የተበላሸ ዛሬ አይደለም እንዴ። የአቡነ ጳውሎስ ታሪክ የተበላሸ እኔ ምን ብዬ ልንገር የኔ ጌታ? አቡነ መርቆሬዎስ ተነስተው የሲኖዶስ ሕግ ፈርሶ የሊቃውንት ጉባኤ ፈርሶ የኦርቶዶክስ ተዋሕዶ ሃይማኖት ተለውጣ እንዴ እሳቸው ከአሜሪካ ወደ ኢትዮጵያ መጥተው በመንግስት ኃይል ከመንበር ሲቀመጡ እኮ ነው የአቡነ ጳውሎስ፣ ይቅርታ እኔ አቡነ አልልም፣ ይቅርታ ይህን ቃል ለኢትዮጵያ ሕዝብ አሰማልኝ። የአባ ጳውሎስ ነው የምል። አቡነ ሲል አባታችን የሚል ቃል ነው። አየህ፣ አባታችን የሚል ነው። እኔ እሳቸውን በአባትነት አልቀበልም። ይሄን የኢትዮጵያ ሕዝብ ይማር። አቡነ የሚለው በልምድ ነው። አቡነ ያልኩ አሁንም በልምድ ነው እንጂ የአባ ጳውሎስ ታሪክ አባ ይባላሉ በግልነታቸው በምንኩስናቸው እንጂ አቡነ ማለት እኔን አይመለከቱኝም። አባታችን ብዬ ልጠራ አልችልም። እና አባ ጳውሎስ ታሪካቸው ገና የሲኖዶስ ሕግ ፈርሶ የሊቃውንት ጉባኤ ፈርሶ የኦርቶዶክስ ተዋሕዶ ሃይማኖት ከኦርቶዶክስ ሃይማኖት ወደ ቫቲካን ወደ ሮም ወደ ካቶሊክ ሃይማኖት እንድትለወጥ ግፊት ሲያደርጉ ሮም ሂደው ለሮሙ ጳጳስ ሲሰግዱ ሲባረኩ ነው እኮ የእሳቸው ታሪክ የፈረሰ። እሳቸው በመጀመሪያ ምን ታሪክ አላቸው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ20 ዓመት ውስጥ ታሪክ የላቸውም። ከዛ በፊት የነበረውን ታሪካቸውን አላውቅም። እዛው አሜሪካ የነበረው እዚህ ይወቅላቸው እና የእሳቸው ታሪክ ጥንትም የፈረሰ ነው።